السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ በያላችሁ በሰላማችሁ ይብዛልኝ። ሰላም ብያለሁኝ። أحبكم في الله። ሰሞኑን ትንሽ ጠፋ ብዬ ነበር። ያው እዛኛው ሰፈር አካውንትን ለማጥፋት የተያዘው ዘመቻ ቪዲዮ እንዳልሰራ ስላገደኝ ትንሽ ጠፍቼ ነበር። መጥቻለሁ፣ ግን ምንም ማድረግ አይቻልም። እና ቪዲዮውን copy link ማድረግ profile ላይ የነካችሁ account ኡን copy link አድርጉልኝ ውዶች። ሌላው ነገር ያው comment ላይ ብዙዎቻችሁ የልጅቱ ጉዳይ ምን ደረሰ ምን ተባለ ስላላችሁ እናንተ አንድ ነገር ልበላችሁ ብዬ ነው። ልጅቱ እንደሚታወቀው ከኢማራት አትወጣም። እንደምታውቁት ብዙ ቦታ ላይ በላጋው ደርሷል። አትችልም መውጣት። ነገር ግን ላስተላለፍ የሚፈልገው መልእክት ምንድን ነው? እሷን ሽቅብ ቁልቁል እየተቀባበላችሁ ያላችሁ ልጆች አልታወቅንም ብላችሁ ከሆነ ተሸውዳችኋል። እያንዳንድ ትታወቃላችሁ። ተያይዞ ገደል እንዳይሆንባችሁ እጃችሁን ብትሰበስቡ የተሻለ ነው። አድርሱላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለ ራሳቸው ሃይማኖት አንድን ነገር ቢጠየቁ ምንም ነገር መመለስ የማይችሉ፣ ሃይማኖታቸውን የማያውቁ፣ ሙሉ በሙሉ ማለት ነው የማያውቁ ማለት ነው የሚቻልበት መልኩ ግን ለሃይማኖታችን እንወክላለን ወይ ደግሞ ለሃይማኖታችን ቆመናልና ኦርቶዶክስን አሊያም ፕሮቴስታንትን እኛንን የምንወክለው በሚል ምንድን ነው የሚባለው? ይሄንን አገላለጹን እንኳን አላውቀውም ስሙም ማለት ነው። ለማንኛውም እንዲህ ያለ ባህሪ ያላቸው ሰዎች ሲጠየቁ መመለስ ስለከበዳቸው ያጨናንቁናል ብሏል አንደኛው ባለፈው። መመለስ ስለከበዳቸው የእነሱን ተከታዮች follower ኦችን ጥያቄ መመለስ ስለከበደ ምን ማድረግ አለባቸው ማለት ነው? የሌላውን ሃይማኖት የእስልምናውን ሃይማኖት ጥያቄ ተጠይቆ የሚመልስን ሰው ከቲክቶክ ማስወገድ አለብን የሚል እርምጃ ተጀምሮ ነበር፣ ታስታውሳላችሁ። በዚያ እርምጃቸው ሁለት ሶስት አካውንቶቻችንን አዘግተዋል፣ የወንድሞቼንና የእህቶቼን እንዲሁም የኔም ማለት ነው። እነሱን የመሰላቸው ወደፊትም ይህ ነገር የሚቀጥል ነበር የመሰላቸውና አሁንም ድጋሚ አዲስ የከፈትነውን account ሪፖርት አድርጉ ብለው እየለቀቁ ነው ያሉት አዳዲስ አካውንቶቻችንን። አንድ የምነግራችሁ ነገር አለ። ማወቅ ያለባችሁ ነገር ተዘግቶ የነበረው አካውንታችን ኢንሻአላሁ ተዓላ በቅርቡ እንደሚመለስ ቃል ተገብቶልናል። አንድ ይመለሳል በቅርቡ። የምስራች ለወንድሞቼና እህቶቼ ማለት ነው። እንዲሁም ስርዓት ላላችሁ እውነትን ለመስማት የምትፈልጉ ወገኖቼም እንኳን ደስ አላችሁ፣ አካውንቴ ሊመለስ ነው። አንድ ሁለተኛ ነገር ከዚህ በኋላ እንዲህ ያለን ሪፖርት የሚያቀርቡ ሰዎች በ group ተሰብስበው ያለምንም ጥፋት ሪፖርት የሚያቀርቡ ሰዎች በቲክቶክ ድርጅት እንደሚጠየቁና የራሳቸውም account ban እስከማድረግ ድረስ እስከማገድ ድረስ ሊደረስ እንደሚችል ቲክቶክ ባለፈው አሳውቆ ነበር። ስለዚህ ለራሳችሁ account ስትሉ ስርዓታችሁን ያዙ ለማለት ፈልጋለሁ፣ እነኚህ ሪፖርት ማድረግ የምትፈልጉ ወገኖች። ከዚያ ውጭ ግን ምንም የምላችሁ ነገር የለኝም። እውቀትን ለመቅሰም የምትፈልጉ፣ ጥያቄን መጠየቅና መልስ ማግኘት የምትፈልጉ ወንድሞችና እህቶች ጠይቁ። የምናውቀውን እንመልሳለን፣ የማናውቀውን ደግሞ ጠይቀን ይዘንላችሁ እንመጣለን እላችኋለሁ። ሰላም ሁኑልኝ። በነገራችን ላይ እኔ ይሄን ሁላ ረብሻ ምንም አላውቅም ማለት ምንም አልሰማሁም። በስርዓት ስዝናና ነበር። አሁን ገና ከምዝናናበት ቦታ መምጣቴ ነው። ከመዝናኛ ተመልሼ ስመጣ ይኸው ይሄን ነገር ሰማሁ። ይሄም ተራ ነገር ነው። እንኳን እኛ ሊዘጋ እንዘጋለን ብላችሁ የምትሄዱ ለራሳችሁ account ስትሉ ብተው ነው የሚሻላችሁ ለማለት እፈልጋለሁ። ሰላም ሁኑልኝ። ባላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንም ያክል ወንጀለኛ ብሆንም፣ ምንም ያክል አላህ ያዘዘኝን ባልታዘዝም፣ ምንም ያክል የከለከለኝን ባልከለከልም፣ ዲኔና ነቢይ ሲነኩ ግን ክንዴ ይበረታል፣ እጋፈጣለሁኝ፣ ፊት ለፊት እገኛለሁኝ። አላሁ ስብሓነሁ ወተዓላ ወንጀሎችንም ይቅር ይልልኝ ዘንድ እማጸነዋለሁ። لبيك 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 يا رسول الله، أنت في قلوبنا دائما يا رسول الله، فديتك روحي ونفسي وأبي وأمي يا خليل الله። የአላህ ሰላምና እዝነት በነፋሶች፣ በተራራዎች፣ በአሸዋዎች፣ አላህ በፈጠራቸው ፍጥረታቶች ልክ በአንቱ ላይ ይሁን ያ ረሱላላህ።
يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون.
وإذا قيل لهم تعالوا يستغفر لكم رسول الله لووا رؤوسهم ورأيتهم يصدون وهم مستكبرون. سواء عليهم أستغفرت لهم أم لم تستغفر لهم لن يغفر الله لهم إن الله لا يهدي القوم الفاسقين. هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا ولله خزائن السماوات والأرض ولكن المنافقين لا يفقهون. يقولون لئن رجعنا إلى المدينة ليخرجن الأعز منها الأذل ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون. يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين.
ስማኝ የኔ ወንድም፣ ተማር ከሽምብራ፣ ተማር ከባቂላ፣ ተማር ከስንዴ ዘር፣ ተማር ከማሽላ፣ ተማር ከማኛ ጤፍ፣ ከገብስ፣ ካተሩ። ከምድር ላይ ወድቀው ተጥለው ካፈሩ ወድቀው ተነስተው ነው ፍሬ የሚያፈሩ። እና ያንተም ህይወት ውድቀት ከገጠመው፣ በደልና ተንኮል ሴራ ከገጠመው፣ ሐሰድ ምቀኝነት ሆድህን ካመመው፣ መከራ ከከፋ ወኔህ ተፈትኖ በጥንቃቄ ቁም እንዳትነካ ማኖ፣ ከወጥመድ አትግባ ከማንም ጉሮሮ፣ መርዝ እንዳያበላህ ማንም በእጁ ዘግኖ፣ ያንን ጥራጥሬ ገበሬው በትኖት በረጅም ቀደማ እየረጨ ዘግኖት፣ በበሬ እያረሰ በአፈር አዳፍኖት አፈሩን አራግፎ ወጣ ምን ተስኖት። አንተም እንደዛሁን እንደ ፍራፍሬው አፈር ሲያለብስብህ በሬና ገበሬው አፈሩን አራግፈህ ተነስተው ስራ፣ አንድ ሆነ ወድቀህ ሺህ ሆነ ተነሳ፣ ፍጹም ተስፋ አትቁረጥ ማንንም አትፍራ፣ ስኬት ግብህ ይሁን ማንኛውም ስፍራ።
النبي صلى الله عليه وسلم كان معلم البشرية። ለዚህ ነው አምላክ አላህ ስብሐነሁ ወተዓላ ለዓለማት ነቢይ አድርጌ ከሁሉም ነቢያት መረጥኩ ያላቸው። ይህን ዓለም ይበዙበታል ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወላሂ ይበዙበታል። የአምላክ አላህ ስብሐነሁ ወተዓላ ዘንድ ነው ለዓለም የተመረጡት፣ ለመጨረሻ ነቢይነት ተዘጋጁ። ያኒ ሙዓሊም አልበሸሪየቲ አጅመዒን፣ ሙሐመድ ሆይ የዓለማትን ህዝብ ልታስተምር ዘንድ መርጬ ልኬሃለሁ ይላቸዋል። ወማ አርሰልናከ ኢላ ካፈተን ሊናስ፣ ሙሐመድ ሆይ አንተን አጠቃላይ ለሰው ዘር ሁሉ ነው የላኩ ይላቸዋል። ቀደምት ነቢያቶች ለእስራኤል አካባቢ ነበር፣ ለአንድ አካባቢ ነበር ሲላኩ የነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት መላክ ብቻ ሳይሆን ለዓለማት እዝነት አድርጌ ነው የላኩ ይላቸዋል። ግልጽ ነው አይደለ? እርሳቸው ራሱ ለዓለም በጣም አዛኝ ነበሩ። ካነ ረሒመን። ነቢይ ሰለላሁ ዐለይሂ ወሰለም ዳዕዋ አድርገው አስተምረው ሰዎች ሳያምኑ ሲቀሩ አንዳንዴ በጣም ያዝኑላቸው ነበር፣ አላህ እስኪወቅሳቸው ድረስ። ለዓለከ ባኺዑን ነፍሰክ አላ የኩኑ ሙእሚኒን፣ ሙሐመድ ሆይ ሰዎች እስልምናን አልተቀበሉ ብለህ አዝነህ ራስህን ልታጠፋ ደረስክ እኮ። ሱብሓነላህ። ሰዎች በክህደት ላይ ሆነው ሲያያቸው ያዝኑ ነበር። አሁን እነዚህ ህዝቦች በክህደት ላይ ሊሞቱ ነው ብለው ይሳቀቁ ነበር ለእነርሱ።